አንዳንድ ጊዜ ጠላት አድርጎ በሚያስነሳው የገዛ ጓደኛ ነው፣ የገዛ ቤተሰብ ነው፣ የገዛ ዘመዶች ናቸው ጠላት የሚሆኑ፣ ጠላት የሆኑባት። ጠላት በቃ መውጫ መግቢያ የሚያሳጡ የራስ ዘመዶች ናቸው። ወይ የባል ዘመድ ይሆናል፣ የሚስት ዘመድ ይሆናል፣ ወይ አጎት ልጅ ይሆናል፣ የአክስት ልጅ ይሆናል፣ እህት ይሆናል፣ ወንድም ይሆናል። ጠላት አድርጎ ያስነሳባል። በቃ መቆሚያ መቀመጫ ያሳጥተዋል። ወዴት እንደምትሄድ ግራ ይገባል። በጓደኞች ዘንድ ሁሉ ትጠላለህ። ሰዎች በቃ ይነሱብሃል። እግዚአብሔር ካንተ ጋር ካለ አሸናፊ ነው የምትሆነው። ዮሴፍን እኮ እነዚህ መጽሐፍ ቅዱስ ላይ የተጻፉት ለትምህርታችን ነው፣ እንደ ታሪክ እንድናነባቸው ሳይሆን የኛ ታሪክ እኮ አንድ መጽሐፍ የሚወጣ ብዙ ታሪክ አለን። እግዚአብሔር ለኛ ያደረገው፣ በሕይወታችን የገለጠው። ምናልባት መጽሐፍ ቅዱስ ላይ ከተደረጉት ተአምራቶችና ድንቅ ነገር እግዚአብሔር በሕይወታችን ያደረገው ሁሉ የሚበልጥባቸው ነገሮች አሉ። ነገር ግን እዛ ጋር የተጻፉት ለእኛ ብርታት እንዲሆኑ ነው። ዮሴፍን ወንድሞቹ ናቸው አይደል ጉድጓድ ውስጥ የጣሉት። እዛ ጉድጓድ ውስጥ ባይጥሉት ኖሮ ለንግስና ወደዛ ቦታ ላይ አይሄድም ነበር። መጣሉ ግዴታ ነው። ያንተን መጣል ግዴታ ነው። ያንተን መረገጥ ግዴታ ነው። ለምን? ከፍታ ከፊት ስላለ ማለት ነው። ስኬት ከፊት ስላለ እዚህ ጋር መረገጥ አለብህ። በቃ አትሄድማ፣ ካልተገፋ አትሄድም ነው። እናንተ መጀመሪያ አድርጉ፣ ስጡ፣ ለግሱ፣ አግዙ። ከዛ በኋላ ሌላው እግዚአብሔር ሲፈቅድ ያደርግለታል። እኔ በነገራችን ላይ ለማንም ሰው ማድረግ ሳይሆን እግዚአብሔር ራሱ እንዳደርግ ያዘኛል። To be honest ማለት ነው። ራሱ እንዳደርግ ይረዳኛል። በቃ ልቤ ይራር። ገና ታሜን አስገባው ስትል ራሱ እግዚአብሔር ልቤ ላይ የሚያስቀምጠው ነገር አለ እንጂ ዝም ብዬ አይደለም የምሰጠው። ዝም ብዬ የሆነ ምናምን እንደዚህ ምናምን የሆነ እንደሚባለው የሆነ ለታይታ ምናምን አይደለም የምሰጠው። ለዛ ነው እኮ እኔ እኮ ሰጥቼ ነው የምሰደበው እኮ፣ ሰጥቼ ነው የምሰደበው። ለምን ሰጥ? እኔ እኮ ስሰጥ 1 ሚሊዮን ብር ከሰጠው የሆነ ቦታ ላይ ጦርነት ይነሳል፣ ይንጫጫል። በቃ አካባቢው ጠቅላላ ሌባ ነው ምናምን ነው እንደዚህ ነው ነፍሰ ገዳይ ነው ዘራፊ ነው ምናምን ይባላል። ግን ከምንድን ነው ሲባል እኔ የምሰጠው እግዚአብሔር ሲያዘኝ ነው። በቃ አለቀ። 1 ሚሊዮን ካለ እሰጣለሁ፣ 10ም ካለ እሰጣለሁ፣ 20ም ካለ እሰጣለሁ። በጀቱ የእሱ ነው፣ የኔ አይደለም። እኔ የምጠቀመው ገንዘብ የኔ አይደለም፣ የእግዚአብሔር ነው። እሱ ነው የሰጠኝ። እሱ ሰጥቶኛል። ስጥ ላለኝ ሰው እሰጣለሁ። እና ወንጌል ምናምን ነው፣ በቃ ስለ ኢየሱስ ነው የሚያስተምረው ምናምን ምናምን። የሆነ ቦታ ላይ ቪዲዮ መጥቶልኝ ቪዲዮውን እያየው የእሱ comment አየውና ሙልጭ አድርጎ ሰድቦኛል ማለት ነው። እንዴ ይሄ ሰውዬ ያቀኛል እንዴ፣ እንደዚህ ይሄን ያክል እንዴት ነው የሚሳደበው ብዬ profile ኡን አየሁትና ገብቼ ሳይ ወንጌል ነው የሚናገረው። ከዛ የእሱ profile ገብቼ text ላይ ስገባ የሆነ ሳለ እባክህ አግዘኝ ብሎኛል፣ እባክህን እርዳኝ፣ እርዳታ ያስፈልገኛል ብሏል። እና ስላልመለስኩለት ሌባ ነው አውቀዋለሁ፣ ውሸታም ነው ምናምን ብሎ ጽፏል። ፔጁ ላይ ደግሞ ስገቡ መዝሙር አለ፣ የጌታ ሰው ምናምን አለ። ስለ እግዚአብሔር እንትን አድርጌዋለሁ፣ screenshot አድርጌ ለማየት ብዬ ይዤው ነበርና ገረመኝ በጣም። እግዚአብሔር አሁን ይሄን ሰውዬ እግዚአብሔርን ነው የሚሸውደው፣ ራሱን ነው የሚሸውደው፣ ማንን ነው አሁን ይሄ ሰውዬ ምንድን ነው የምትሉት? አሁን ይሄን ሰውዬ?
እባክህ አባቴ በእናትህ ልጄ ተምሮ ተመርቆ በእናትህ አባቱ የዛሬ ዓመት ድንገት በአንድ ቀን ህመም ስላጣሁት እባክህን የኔ ጌታ ልጄ ሊቢያ በረሃ ላይ እየተሰቃየብኝ ነው። ይኸውልህ ለምን እንዲህ እንደሆንኩኝ አላውቅም። በእናትህ አባቴ 800,000 ብር ተሰብስቦልኝ ትንሽ ነው የጎደለኝ። በእግዚአብሔር ስም ልጠይቅህ የኔ ጌታ ላሳዝን። ይኸውልህ እየተሰቃየው ነው በጣም። ይኸውልህ የተመረቀ ልጅ ነው፣ ትልቅ የተማረ ልጅ ነው። ለምን ይህንን እንደመረጠ እኔ አላውቅም። በእግዚአብሔር ስም ነው የምጠይቅህ። በእግዚአብሔር ስም ነው የኔ ጌታ።
ኢትዮጵያዊ እናት ኖት፣ እኔም ኢትዮጵያዊ ነኝ። ለእኔም እናት ኖት። ልጁም ወንድሜ ነው፣ እኔም ልጆት ነኝ። ስለዚህ ዛሬ እረፍት ያርጉ፣ ሰውነቶትን ተጣጥበው ምግቦትን ይብሉ፣ አያልቅሱ።
እውነት ነው።
እግዚአብሔር እንባዎትን አብሷል። እኔ ሳልሆን የሰጠሁት እግዚአብሔር ነው። እግዚአብሔር ነው የደረሰሎት። ወይ የጸለዩት እግዚአብሔር፣ ወደሱ ያለቀሱት እግዚአብሔር፣ ወደሱ የጸለዩት እግዚአብሔር፣ ወደሱ ያለቀሱት እግዚአብሔር ልጆትን በእጆት ላይ አስታቅፍሎት ነው የምለው። ሌላ ምንም ምለው ነገር የለም።
አሜን።
በበረሃ ያለው ልጆትን፣ በረሃ ላይ የወደቀው ልጆትን እግዚአብሔር በልጆት ላይ በቅፎት ላይ ያስገባሎት ነው። ይሄ የኔ ጸሎት ነው። ከዛ ውጪ እርሶ አያልቅሱ፣ ልቦት አይሰበር እና እግዚአብሔር ፊት ያለቀሱት፣ እግዚአብሔርን የጠየቁት እግዚአብሔር ነው የራራሎት የደረሰሎት። እኔ አይደለሁም። እኔ ሰው ነኝ፣ ሰው ነኝ። ለእኔ ምንም ምስጋና አይገባም። እኔ ምስጋና አይገባኝም። ምስጋና የሚገባው እግዚአብሔር አለ። ለእኔም የሰጠኝ እግዚአብሔር ነው። እሱ ስለሰጠኝ ነው የምሰጠው። ስለዚህ እግዚአብሔርን አመስግኑት። በቃ ልጄን በእጄ ላይ አስገባልኝ ብለው እርሱን አመስግኑት። እግዚአብሔር ነው የሚረዳው፣ የሚያግዘው እሱ ነው፣ የሚደግፈው እሱ ነው። እና ልጆትን ወንድማችንን እግዚአብሔር በሰላም ያምጣው። እግዚአብሔር በሰላም እጆት ላይ አስታቅፍሎት። በጣም ያዘንኩት ግን በጣም ያዘንኩት 800,000 ብር እንኳ ተሰጥቶ ያገትከው ልጅ፣ አንተም ኢትዮጵያዊ ነህ፣ እናት አለህ። 800,000 ብር እንኳ እንደዛ ተለምኖ ተሰጥቶ እምቢ ማለት በጣም ይገርማል። ኋላ ብዙ መልካም ነገሮች አሉ። ነገር ግን በህይወታችሁ በዘመናችሁ ተስፋ መቁረጥ የለባችሁ። ተስፋ አይቆረጥም። እግዚአብሔርን ለታመነ ተስፋ አይቆረጥም። እግዚአብሔርን ለታመነ ማለት ነው። ስለዚህ ከብዙ ድካም በኋላ፣ ከብዙ ድካም በኋላ ብርታት እግዚአብሔር ይሰጣል። እኔ በጣም እግዚአብሔርን በዘመኔ ያየሁባቸው የሚያስገርሙኝ፣ እግዚአብሔርን ዛሬ ላለሁበት ነገር የእግዚአብሔርን እጅ ያየሁባቸው በጣም ብዙ ዘመኖች አሉ። እግዚአብሔር ከኔ ጋር የሆነበት። ለዚህ ነው የሰዎች ነገር ምንም ነገር አይገርመኝም። የሰዎች ክስ፣ የሰዎች አንደበት፣ የሰዎች ምንም ነገር አይገርመኝም። ለምን ሲባል የተደገፍኩትን የማቅ ሰው ነው። የተደገፍኩትን የማቅ ሰው ነው። እግዚአብሔርን ስትደገፉ፣ የእሱን ጉልበት ስታዩ፣ የእሱን ከእናንተ ጋር መሆን ስታዩ እግዚአብሔር በዘመናችሁ ላይ አስደናቂ ነገር ከፊታችሁ እያደረገ ነው የሚሆነው። በወጣትነት specially ከ10 ምናምን፣ ከ10 ጀምሮ እስከ 20፣ 30 ምናምን፣ እስከ 30፣ እስከ 28፣ 30 ድረስ ከባድ ነገር ልታልፍ ትችላለህ። Challenge ነው፣ energy አለ። ብዙ ቤተሰብ ጋር ተሰሚነት ላይኖር ይችላል። በጓደኞች ብዙ ከባባድ ነገሮች ሊደርስብህ ይችላል። ብዙ ውድቀቶች ሊኖሩ ይችላሉ። ብዙ ብዙ ነገሮች በቃ የማትቋቋመው ነገር በህይወት ውስጥ ሊገጥም ይችላል። ነገር ግን ተስፋ አድርገህ መሄድ ያለብህ እግዚአብሔር ነው። አንዳንዴ የእግዚአብሔር ድምፆች ራሱ፣ የእግዚአብሔር ተስፋ ራሱ ያደክማል፣ ያዝላል። እግዚአብሔር አንተ ተስፋ ሰጥተኸኝ ነው፣ እንደዚህ ብለኸኛል አይደል? ምን ነው የምትልባቸው በጣም ነገሮች አሉ። የእግዚአብሔር ጥበቃ ራሱ ያደክማል። በቃ ወደ ሌላ ቦታ እንድትሄድ፣ ዓይንህን ወደ ሌላ ቦታ እንድታደርግ ያደርጋል። እግዚአብሔርንም ለመንኩት፣ ሰውም ለመንኩ። ምንድን ነው የኔ ነገር ታዲያ? ምንድን ነው? ለምንድን ነው እንደዚህ የሚሆንብኝ የምንልባቸው ከባድ ነገሮች አሉ። እና ነገ አዲስ ቀን የሚሆንባቸው በጣም ብዙ ነገሮች አሉ። ማንም ምንም ይበለን፣ ማንም ምንም ይበልሽ፣ ማንም ሰው የፈለገውን ነገር ቢልሽ ሰውን መስማት የለብሽም። የሰዎችን ድምፅ የምትሰሙ ከሆነ፣ የሰዎችን ድምፅ የምትሰሙ ከሆነ ትወድቃላችሁ፣ አትነሱም። ምላስ የፍጥረትን አንደበት ትገታለች ይላል የእግዚአብሔር ቃል ሲናገር። አንደበት የፍጥረትን እኮ ነው፣ የፍጥረትን ሩጫ ትገታለች። ፍጥረት ማለት የምትሮጠውን የአንተን ሩጫ አንደበት ይገተዋል፣ እንዳትሮጥ ያደርጋል። እንድትወድቅ ነው የሚያደርግ፣ እንዳትነሳ ነው የሚያደርግ። የፍጥረትን ሩጫ የመግታት ጉልበት አላት ምላስ። ይህንን መድፈን ያስፈልጋል። በቃ ጆሮን መድፈን ነው ያለብን። እግዚአብሔርንና ራስን የምትሰማበት time ሊኖረው ይገባል።
Time፣ እግዚአብሔርን የምንሰማበት time ያስፈልጋል። ጓደኛን የማንሰማባቸው፣ ካልተገፋ፣ ካላነቃነቁ ከዛ ቦታ ላይ ከተመቸ ስፍራ ላይ አትንቀሳቀስ። ገብቷችኋል? ያንን ነው የምለው። አንዳንድ ጊዜ ይሁዳ ምን አለ? ከጌታ ጋር ገንዘብ ያዥ ነበረና ገንዘብ ያዥ ነበረ ይሁዳ እና ያ አልባጥሮስ ሽቶውን መታ በእግሩ ላይ ባፈሰሰችለት ጊዜ ይሁዳ እንደዚህ አለ፣ ይሄ ነገር እኮ ዝም ብሎ ለምን ይባክናል አለ አይደል? ዝም ብሎ ለምን ይባክናል? ይሄ ነገር ተሽጦ ለብዙ ድሆች ይሆናል አለ። እና ጌታ የተናገረው ራሱ የጌታ ኢየሱስ ክርስቶስ የአንደበቱ ቃል ምን አለ? ድሆች ሁልጊዜ ከእናንተ ጋር ናቸው፣ እናንተ አድርጉላቸው አለ። እሷ ግን የሚገባውን ለሚገባው አድርጋለች አለ። ስለዚህ የሆነን ሰው እርዳው እርዳው ስትሉ እናንተ ለዛ ሰው ምን አድርጋችኋል? ምን ረዳችሁ? እናንተ ጋር 20 ብር የለም፣ 10 ብር አልሰጣችሁትም? ከ10 እንጀራ ሁለት እንጀራ ሰጣችኋል። ከሶስት ሸሚዝ አንዱን ሰጣችኋል። እናንተ ምን አድርጋችሁ ነው ሰውየውን እርዳው እርዳው የምትሉት? አንዳንድ ጊዜ ከሰጪው አቅራቢው ነው የሚመሰገነው። ያየሁት እንትን እዚሁ ላይ ነው። የሚሰጠው እየተሰደበ እየተዋረደ፣ አቅራቢው ሰውዬ በጣም popular ሆኖ በጣም የሚመሰገንባቸው ብዙ ነገር አለ። እናንተ መጀመሪያ አድርጉላቸው፣ ከዛ በኋላ እግዚአብሔር ደግሞ የሚያስፈልገውን ነገር ያደርግለታል። እኔ ጋር ማቅረብ አያስፈልግም። እኔ እግዚአብሔር ልቤ የፈቀደውን ነገር ነው ማደርገው። ማለት እግዚአብሔር ያሳሰበኝን ነገር ነው ማደርገው። ዝም ብዬ ሰዎች አድርግ አድርግ ስላሉኝ አላደርግም። እግዚአብሔር በልቤ ሲሞላ፣ ለዚህ ሰውዬ እንደዚህ ሲሞላ ነው ማስገባው፣ ሲሞላ ነው ማደርገው። ለዛ ነው ስጥ ላለኝ ሰው በነገራችን ላይ ይሄን አክል ብር ብዬ ስናገር ልቤ ላይ ሲሞላ ነው እንጂ ዝም ብዬ አልሰጥም። የሆነ ቦታ ላይ የሆነ ሰው ሲጠይቀኝ ዝም ብዬ ሰምቼ እሺ እናወራለን ብዬ የምጨርሳቸው ነገሮች አሉ። እግዚአብሔር ግን የእሱ ፍቃድ ከሆነ ለዛ ሰው እንዳደርግለት እሱ የፈቀደውን ነገር ነው ማደርገው። ያ ነው እግዚአብሔር የፈቀደውን ነገር ነው ማደርገው እንጂ የእንትን አይደለም። እኔም ከላይ ለምኜ ነው የማመጣው። እኔም ለማኝ ነኝ፣ የእግዚአብሔር ለማኝ ነኝ እንጂ ሌላ ነገር አይደለም። ሌላ የተለየ ነገር እኔ የሆነ እንትን ብዬ አይደለም። ግን እግዚአብሔር ሰጠኝ፣ ስጥ ሲለኝ እሰጣለሁ። ስጥ ካለኝ አሁን ነው ሄጄ የምሰጠው። አሁን አሁን ምንም እንትን የለውም። ምክንያቱም ለዛ እግዚአብሔር ነው ኃላፊነቱን የሚወስደው። Okay። ስጠው ብለዋል ለኔ፣ ስጠው ብለዋል ለኔ። ለአንተ ካለ እኔ እንጀራ ልጁ አይደለሁ። እግዚአብሔር ለአንተ ሲል ለእኔም ይለኛል። ለአንተ ሲል ለእኔም ይለኛል። እኔ እንጀራ ልጁ ስላልሆንኩ ማለት ነው። ከእግዚአብሔር ጋር ስትሆኑ ብዙ ነገር ነው የምትማሩት። በጣም ብዙ፣ ከሰው ጋር ከምትማሩት ይበልጥ ከእግዚአብሔር ጋር ብዙ ነገር ትማራላችሁ። መንፈስ ቅዱስ ብዙ ነገር ያስተምራችኋል። ብዙ ነገር ማለት ነው። በጣም ብዙ ነገር እግዚአብሔር ያስተምራችኋል። ከእግዚአብሔር ጋር ስትሆኑ ጠላቶቻችሁ ይበዛሉ። ይበዛብሃል ጠላት። በቃ ሰው ዝም ብሎ ይጠላል። ለምንድን ነው ስትል እግዚአብሔር ከወደደ ዓለም ይጠላል። በእግዚአብሔር መወደድ ነው የሚሻለው ዓለም ከሚወድ፣ በዓለም ያለ ሰው ከሚወድ። ገብቶሃል? በዓለም ያለ ሰው ከሚወድ እግዚአብሔር ቢወድ ነው የሚሻለው። እግዚአብሔር ከወደደ አሸናፊ ነው። ሞገስ አለ። ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት። መኖር ከእግዚአብሔር ጋር ነው። ማለም ከእግዚአብሔር ጋር ነው። ማቀድ ከእግዚአብሔር ጋር ነው። እውነት እግዚአብሔርን የመሰለ አምላክ አለን። የሚሰማን፣ የሚመልስ፣ የሚረዳን፣ የሚያግዘን፣ ችግራችን የሚሰማው፣ ስንጠግብም የሚያውቅ፣ ተንፈስ የሚያደርገን እንደዚህ አይነት አምላክ ነው ያለን። ከእሱ ጋር ነው ማውራት። እኔ አንድ ልጅ እንደው ለእንትን ብዬ ፔጁ ላይ ስገባ ወንጌል ነው እንትኑ ራሱ የጌታ ሰው ነው የሚለው profile ኡ የጌታ ሰው። ፔጁ ላይ ስገቡ እንዳለ የጌታ ሰው ነው፣ መዝሙር ነው ምናምን፣ ስብከት ነው ምናምን። በጣም ነው የገረመኝ እና ገብቼ አየሁት። በእውነት ማን የሰደበኝ ስድብ ምናምን። እንግዲህ አሁን የሰውዬ ሰው ሲያውቀው comment ላይ ደግሞ ጌታ ይባርክ ምናምን ደግሞ አለ። የእሱ ቪዲዮዎች ላይ ጌታ ይባርክ ምናምን ብለውታል። እና አንዳንድ ሰው እግዚአብሔርን እንደ እንትን የሚቆጥረው ሰው አለ። እንደ በቃ የሆነ እንዴት የሆነ ነገር በምላስ የሚሸወድ አለ አይደለ? በቃ እንደዚህ እንደዚህ ብዬ ጥፍ ብዬ ታጥፌ በዚህ ታጥፌ ምናምን እግዚአብሔርን እንዲያርጌ ምናምን። እግዚአብሔር ልብህን ነው የሚያየው። ልብህን ነው የሚያየው። እኔ ቆይ ላሳያችሁ፣ እንደው አለ እዚህ ላይ ልጁ ላወጣላችሁ። አሁን ለምሳሌ ይህን ሰውዬ ምንድን ነው የምትሉት? አሁን ይህንን አንብቡት። እዚህ ጋር የጌታ ሰባኪ ነው። ከዛ ደግሞ ይሄ ነው። ጥቅሱን ደግሞ አንብቡት። ጥቅሱን አንብቡት። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል። አይታችሁታል። ከዛ ይሄ መዝሙር ምናምን ነው እና ገብታችሁ ከፈለጋችሁ መዝሙር ስለ ጌታ ምናምን። አሁን ይሄ እንግዲህ መዝሙር ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ከዛ ደግሞ እዚህ ጋር ደግሞ ይኸውና ፍራኦል ጉራው አይቻልም እንዳትፈራው ሌባ ሁላ ብሏል። ሌላም አለ፣ ለእንትን አይሆንም፣ ለሌላ ነገር ስለምፈልገው ነው። እንደዚህ አይነት እያልክ እንዴት ነው በእግዚአብሔር ቤት እኖራለሁ? እግዚአብሔር ተሳዳቢ የለውም። በነገራችን ላይ እግዚአብሔር ተሳዳቢ የለውም። እግዚአብሔር ቤት ተሳዳቢ አይኖርም። እግዚአብሔር ቤት እንደዚህ አይነት ሰዎች የሉም። ገብቷችኋል? እንደዚህ አይነት እንትን እያለን እንዴት ነው እግዚአብሔር የሚያግዘን? ማለት እንዴት ነው እግዚአብሔር የሚረዳን? እንዴት ነው መልስ ሊሰጠን የሚችለው? ለዛ ነው ልብህን ንጹህ አድርገው፣ በእግዚአብሔር ፊት ልብህን ንጹህ አድርገው፣ ልብሽን ንጹህ አድርገው። ሁለት ነገር ሊሆን አይችልም። ሁለት ነገር አይሆንም። ምሕረትና ቸርነት ይከተሉኛል ለዘላለም በእግዚአብሔር ቤት እኖራለሁ። No፣ ጥቅሱና የምትኖረው ኑሮ እኩል መሆን አለበት። ጥቅሱና የምትኖረው ኑሮ ማለት ነው። ለዛ ነው ብዙዎች ጌታ ስላሉ፣ ስለሰበኩ፣ ስላስተማሩ፣ አንደበታቸው ስለ እግዚአብሔር ስላወራ ኑሮውን ይኖሩታል ማለት ነው። ህይወት የማይኖር ሰው እግዚአብሔር በህይወቱ ላይገለጥ ይችላል። እግዚአብሔር በህይወቱ ላይ አይገለጥም። ህይወት ክርስትና ወይ ደግሞ ከእግዚአብሔር ጋር መኖር ማለት የእግዚአብሔርን ህይወት መኖር ማለት ነው። የተቀደሰ አንደበት፣ ልብህ ንጹህ መሆን አለበት። አንደበት ልብ መሆን አለበት። በቃ አስተሳሰብ፣ አመለካከት ሁሉ ከእግዚአብሔር ጋር መሆን አለበት እንጂ ከባድ ነው። እንደዚህ አይነት ልብ ይዘ፣ እንደዚህ አይነት አመለካከት ይዘ እግዚአብሔር በህይወቴ ይገለጥልኛል ወይ ምናምን አይደለም። ምንም አይነት ነገር ህይወት ላይ function አያደርግም።
ያ ነው ከባድ ነው በጣም። በልብ ክፋት አንድ ነጭ እንትን ይዛለች ታውቃላችሁ? እንዴት አድርጌ ላሳያችሁ? እባብ ይዛለች እና እባቡን ሜዳ ላይ ታናፍሰዋለች። ትልቅ እባብ የዘንዶ ነገር። ከመኪና ይዛው መታ አውርዳው ሜዳ ላይ ለቀዋለች እና እባቡ እንትን ነጣ ያለ ነገር ነው፣ ይምዘገዘጋል። አንዷ ደግሞ እንትን ይዛለች፣ ደግሞ አንዷ ደግሞ የሆነ ምንድን ነው የምትባለው እቺ ሸለምጥማጥ። ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ።
800,000 ብር ተሰብስቧል። 1,200,000 ነው የተጠየቁት። የኔ ጌታ የኔ ጌታ በእግዚአብሔር ስም ይሁንብህ። ልጄ በጣም 800,000 ተሰብስበዋል። አሁን ትንሽ ነው የጎደለኝ የኔ ጌታ።
የት ነው ያለው እሱ? አልቅሱ። የት ነው ያለው?
ሊቢያ ነው ያለው።
የእኚህ እናታችን
አጋቾች ይዘው
በቀደምም እንደዚህ ልናዋጣላቸው ብለን ሮሚም መጥተው እንደዚህ በጣም አልቅሰው የዛን ሰዓት እንደውም በጣም ተንበርክከው መሬት ላይ ነበሩላ ሲንከባለሉ የነበሩት እና በጣም ነበር ሲያለቅሱ። ከዛ የሆነ ልጅ መጣና ተነሱ ማዘር፣ እኔ 1,200,000 ብሩን እኔ ከፍልሎታለሁ፣ በቃ ዘግታችሁ ውጡ ምናምን አላቸው። ልጁ አካውንቱንም ምናምን ዘጋግቶ ጠፋ። ይሄን ጊዜ ቢያንስ ይሞላላቸው ነበር፣ እኛም እየተረባረብንላቸው ነበር ምናምን እና በመሀል እንትላል እና የእሳቸውን የሚያውቅ ሰው ስለመጣ ነው ፊራ የዛን ሰዓት እኔም ገብቼ እንትን ስላቸው ነበር እና ልጁ ሰጦታለሁ ተነሱ ብሏቸው ከዛ በኋላ ስልኩን አጠፋባቸው።
ትክክለኛ ነገር ነው።
አዎ ትክክለኛ። እኔ ይሄ እሳቸውን ያስገባ ይዟቸው የመጣቸው ልጅ እሳቸውን ይዟቸው የመጣው ልጅን የሚያውቅ እኔ የማውቀው ልጅ አለና እኔም ሮሚም እንደዚህ አጣርተን ነበርና ያኛው ልጅ ነው እንዲራዘምባቸው ያደረገው። የሚያለቅስ emoji አትላኩት፣ አካውንቱን ታዘጋላችሁ። ረፉ። Tap tap እና copy link ብቻ አድርጉ።
እና ወዴት ነው የሚሄደው እሱ? ማለት እኔ ትክክለኛ ነገር ለመሰሎት ማዘር በሊቢያ ጉዳይ በጣም ከባድ ነው። እኔ ራሴ እንደዚያ ነገር ውስጥ አልገባም ያልኩበት ነው። ብዙ ሰጥቻለሁ፣ በሊቢያ ጉዳይ ብዙ ሰጥቻለሁ፣ ብዙ ማለት ነው። እና ግን እንትን አይደለም ብዙ ነገሩ እርሶ አሁን እንትን ማለት ሳይሆን ብዙ እናቶች እዚህ ጋር መጥተው አልቅሰው ምናምን እንደዚህ ብለው ግን ነገር ግን case ኡ በኋላ ላይ እንትን ብሏል። I don't know እንትን እንዴት እንደሆነ ግን I don't know መሲ እኔ ቃል
ይኸውልህ አንዴ አዳምጠኝ። ልጁ እዚህ በኢትዮጵያ አይደለም የሚሄደው፣ ኡጋንዳ ላይ ነበረ እና ያው አባቱ የዛሬ ዓመት ድንገት ነው የሞተው። ኡጋንዳ ነበረ። ያው እና አኬም ያውቃል ኡጋንዳ እንደነበረ፣ የአኬ family ም ያውቃል። ድንገት ነው ልጁ ለምን ይሄንን እንዳሰበ፣ ትልቅ የተማረ ልጅ ነው። ወደ ሌላ ሀገር ለመሄድ ነበር ያሰበውና ምን እንዳስወሰነው እኔ አላውቅም። እኛ እንዲህ ለማጭበርበርም አይደለም፣ በእግዚአብሔር ፊት ነው የምነግርህ። እና አሁን ሁሉም እንደዚህ እነ መሲ የማይተውኝ የተወሰነ ተሰብስቦ 800,000 ብር ተሰብስቧል። 1,200,000 ብር ካላመጣሽ ልጁን እያሰቃየው ነው። በጣም ያው እንደምታየው የሚያሳዝን ልጅ ነው። እኛ
የት ነው? ማን ነው የሚያደርስላቸው ብሩ? ማን ነው የሚያደርስላቸው?
ብሩ ባንክ ንግድ ባንክ ያደርስላቸዋል። እፈታልሻለሁና ይህንን 400,000 ብር ሞልተሽ ልጁን አስወጣልሻለሁ አለኝ። በእናትህ እንደው በጠባኸው ጡት በእናትህ ይሁን በአንድ ልጄ ነው የሙት ልጅ ነው ልቀቅልኝ ስለው ብርሽን በባንክ ላኪና 800,000 እጄ ላይ አለ ልቅ እሱም ሙይና አወጣልሻለሁ በቃ አታልቅሽብኝ እያለ ቀን በቀን።
እሱ እንትኑ የያዘው ሰው ባንክ account አለው ኢትዮጵያ ውስጥ?
አዎ አለው። ያው በባንክ account ነው የሚላክለት። ያወራኛል፣ ቃል በቃል ነው የሚያወራኝ እና ልጄን ብቻ ልቀቅልኝ እባክህን፣ አንድ ልጄ ነው የሙት ልጅ ነው በፈጣሪው ንብ ስለው በቃ ብሬ ላኪና እለቅልሻለሁ ነው የሚለኝ እና 800,000 ብር ሰብስቤያለሁ። አሁን 1,200,000 ነው የጠየቀኝና
አበሻ ነው አበሻ ነው ሰውየው፣ አበሻ ነው፣ አበሻ ነው።
አበሻ ነው። አዎ አበሻ ነው።
እሱን ያገተው አበሻ ነው።
አዎ አበሻ ነው።
Okay። እኔ mother ላለመርዳት ምናምን ሳይሆን ይሄ ነገር ከባድ ነው፣ መቆም ስላለበት ነው። እኛ ምንሰጥ ከሆነ መታገቱ አይቀርም። አበሻ ይታገታል፣ አበሻ ያግታል፣ አበሻ ብር ይሰጣል ማለት እዛው የሚሽከረከር ከሆነ ነገሮቹ እየቀጠሉ ነው የሚሄዱት። ነገሮቹ እየቀጠሉ ነው የሚሄዱት። ምክንያቱም አጋቹ አበሻ፣ ታጋቹ አበሻ፣ ብር አዋጥቶ የሚሰጠው አበሻ፣ ብሩን የሚያቀባብለው ኢትዮጵያ ንግድ ባንክ ከሆነ አሁን እኔ የእርሶ ህመም ይሰማኛል። እኔም እናት አለኝ። የእርሶ ህመም የእርሶ ለቅሶ ይሰማኛል። እናት አለኝ። እንደ አንድ ኢትዮጵያዊ እናት የእርሶ ህመም ይሰማኛል፣ የእርሶ ችግር ይሰማኛል። ነገር ግን አጋች አበሻ፣ ታጋች አበሻ፣ ገንዘቡ የሚተላለፈው በንግድ ባንክ account ያለው ነው ማለት እንትኑ ከባድ ነው፣ chain ኑ ከባድ ነው። ስለዚህ አሁን ሰውም የዛ እየሄደ ሊቢያ ላይ ከዚህ በፊት ብዙ ሰው ብር ተሰብስቦለት እንትን ተብሏል እየተባለ እኔ ይኸው መሲ ብሪጅስቶን አለ 700,000 ብር ሊቢያ ላይ ላሉ ልጆች ተብሎ ሰጥቻለሁ። ከዛ በኋላ ልጆቹ the same thing ከአንድ አካባቢ ነው ጠፉ የሚባለው፣ ከአንድ አካባቢ ነው ተወሰዱ የሚባለው፣ ከአንድ አካባቢ ነው ታገቱ የሚባለው፣ ምንም ነገር የለም። ስለዚህ ምንድነው እናንተ እናቶችን እያስለቀሱ እንደዚህ ያደረገ እኔ ራሴ ቪዲዮ ሰርቼበታለሁ። የገንዘቡ ምናምን አይደለም፣ ግን በዚህ ውስጥ አንድ ነገር ያለ ይመስለኛል። ምክንያቱም የሚያግተው አበሻ ነው፣ account አለው። Okay፣ ባንክ account አለው ማለት ID አለው ማለት ነው። Address አለው ማለት ነው። ባለቤቱ address አለው፣ ID አለው። ኢትዮጵያ ውስጥ ነው account የከፈተው። ከዛ በኋላ ደግሞ ገንዘቤን ስትሰጡኝ ነው ልጃችሁን የምለቀው አይነት ነገር እኔ እንዴት እንደሆነ አልገባኝም።
ፊራዬ ካስታወስክ መጨረሻ አካባቢ ላይ ካስታወስክ እኮ እነዛ ከአንድ ቤት ከአንድ አካባቢ ዘጠኝ ልጆች ታገቱ የተባለው እኔ ሳፋጥጣቸው የነበሩት ቪዲዮን አይተው ከሆነ ከዛ ውስጥ አንዱ ልጅ ብቻ ነበር የታገተው።
ለዛ
ስምንቱ ውሸት እኮ ነው። ስምንት ሰው አልታገተም። ግን ሲሰበሰብ የነበረው ለእያንዳንዱ ለዘጠኞቹም 1,050,000 ብር 1,050,000 ብር ነበር ተብሎ ሲጠየቅላቸው የነበረው። እንዴት እንደጠፋ ታውቃለህ? ከዚህ ቲክቶክ ላይ የሊቢያ ጉዳይ ማለት ነው። እና ከባድ ነው። እኔም ይሄ ነገር ቲክቶክ ላይ ድጋሚ በሊቢያ ጉዳይ ሰው እንዲመጣ አያስፈልግም ተብሏል። ምክንያቱም የነበረው ድራማ በጣም ነበር የሚቀፈው፣ በጣም ነበር ደላሎቹ የሚሰሩበት። እንደገና ደግሞ እዚህ ቲክቶክ ላይም ደግሞ እሱን ተገን አድርገው ደግሞ ብዙዎቹ ናቸው ኪሳቸውን ሲያደልቡ የነበሩት እና ይሄ ነገር መቆም አለበት። ግን የማዘር በጣም ብዙ የሚያውቋቸው ውጭም ሀገር አብሯቸው እዚህ የአዲስ አበባ ልጆች ምናምን ስለመጡ በሰዓቱ የማዘር እና የዛን ሰዓትም ሲነግሩን የተወሰነ እኛ ለማሰባሰብ ሞክረንላቸው፣ እኔም ሮሚም እና ያብ ስራ ምናምን ተሰባስበን ሞክረንላቸው፣ አንድ ልጅ መጥቶ እኔ አስገባሎታለሁ፣ በቃ mother ተነሱ ምናምን፣ አሁን ጠዋት አስገባሎታለሁ፣ ደውሉሎታለሁ ምናምን አላቸው። ከዛ በዛው ጠፋ ልጁ ማለት ሳይሰጣቸው እንደዚህ ያስለቀሳቸው።
ልጆትን አናግረዋል? Mother ልጆትን አናግረዋል?
አዎ፣ አናግሬዋለሁ። ለምን እንዲህ አረከኝ? አንተ የተማርክ ሰው ነህ። ለምን እንዲህ አረከኝ ልጄ ስለው ይቅርታ እኔ ልጆች ሰዎች ሲሉኝ ነው የሄድኩት፣ process ኡ ሲቆይብኝ አለኝ። ለምን እንደዚህ አረከኝ? እኔ የማላውቀው ነገር ውስጥ ለምን ከተትከኝ? ልጄ ምን አረኩ ስለው እናቴ ይቅርታ በሀዘንሽ ላይ ችግር ሆንኩብሽ ብሎ ይቅርታ ጠየቀኝ። ከዛ በኋላ ልጄ እዚህ ውስጥ ሆኖ ማውራትም እኔ በጣም ከበደኝ። እኔ እግዚአብሔር በሚያውቀው ነው የምልህ።
የት ነው ያሉት እርሶ?
እኔ እንደዚህ አይነት እኔ አዲስ አበባ ነው ያለሁት።
አዲስ አበባ ነው የሚኖሩት አሁን?
አዎ፣ እኔ አዲስ አበባ ነው የምኖረው።
ስንት ብር ነው የጎደለው?
400,000 ብር።
ይለቅላቸዋል 400,000ውን ብሰጦት?
አዎ።
ከዛ ልጁን ያሳዩናል።
ኧረ አዎ በሚገባ። በስመ አብ ወልድ። ኧረ እኔ እንዲህ አይነት ለራሴ ከቤት የማልወጣ ሴት ነኝ። እግዚአብሔር ይፍረድብኝ። እኔ እንዲህ አይነት ነገር እኔ አላቅም። በተፈጥሮ እኔ ውጭ የምወጣ ሰው አይደለም።
Okay፣ 400,000 ብሩን እኔ ሰጦታለሁ።
እሺ፣ እድሜ ይስጥ፣ እድሜ ይስጥ፣ ጤና ይስጥ፣ ዘመን ይባረክ፣ ረጅም እድሜ ይስጥ፣ ክፉ አይንካ፣ መድኃኒዓለም ክፉ አያስነካ፣
አሜን።
ፈጣሪ ኢየሱስ ክርስቶስ ክፉ አያስነካ። እግዚአብሔር ይባርክ።
እኔ ለሱ አሁን እኔም ኢትዮጵያዊ ነኝ። ያገተውም ኢትዮጵያዊ ነው፣ እርሱም ኢትዮጵያዊ ነው፣ ልጆትም ኢትዮጵያዊ ነው። ብሩ የሚተላለፈም በኢትዮጵያ ንግድ ባንክ ነው። እንትኑ አይገባኝም ማለት የድራማው አይገባኝም። ለዛ ነው ይሄ ሊቢያ ምናምን መታገት የሚባል ነገር። የእርሶ ግን እናት ስላለኝ ነው። እናት ስላለኝ እርሶም እናት ስለሆኑ የልጆት የእርሶ ልጅ እንደገና ደግሞ ባለቤቶት ሞቷል። እኔም እናቴ አባቴ በልጅነት ሞቶ ነው ያሳደገችኝ እና ያለ አባት ነው ያደግኩት። Pain ኡ ይሰማኛል። አንድ ልጆት ነው ግን 400,000ውን ሰጦታለሁ እኔ ችግር የለውም። ነገ ምናምን ከነገ ወዲያ እንዲደርስ አደርጋለሁ።
እሺ፣ እድሜ እሺ፣ እድሜ ይስጥ። እሺ፣ ባሰብከው ድረስ
ግን እንትኑ ለእኔ ግን ይሄ የመጨረሻ ነው። መሲ ሊቢያን በተመለከተ እኔ በእውነት ነው የምላችሁ፣ በእግዚአብሔር ስም ነው ቃል የምገባላችሁ። ሊቢያን በተመለከተ እኔ ሰው እየሄደ እዛ ቁጭ እያለ ገንዘብ እኔ እንትን የምልበት አንዳችም ነገር አልሰጥም። የመጨረሻ ነው። እርሶ ስላሳዘኑኝ ነው እኔ ገንዘቡ
እድሜ ይስጥ እግዚአብሔር አምላክ። እኔ ነገርኩህ እኮ፣ እኔ በፈጣሪ ፊት ነው የምነግርህ። እንዲህ አይነት መከራ ውስጥ እኔ ሰምቼም አይቼም አላውቅም። እኔ ሀዘኔን እሱ ኡጋንዳ ላይ ነበረ፣ ልጁ እዚህም አልነበረም። ስለዚህ እኔ ለምን ይህ ፈተና እንደመጣብኝ እኔ እንዲህ አይነት ነገር ውስጥ እኔ የምገባም ሰው አይደለሁም። በእግዚአብሔር ፊት ነው የምነግርህ፣ በፈጣሪ ፊት ነው። እኔ እንደዚህ አይነት ጣጣ ሲጀመር የማውቅ ሰውም አይደለሁም።
Okay።
Mother በቃ ያልቅሱ፣ አይዞት፣ ያ ፈጣሪ ረድቶታል። ከዚህ በኋላ ግን ይሄንን እዚህ ጋር 1004 አላችሁና ይሄንን አይታችሁ ደግሞ ነገ ነው አሏችሁ በዚህ መልክ ማለት ነው። ይሄ የመጨረሻ ነው። በነገራችን ላይ ገና ሊቢያ ስትሉ ከየገዝቱ ነው የምትነቀሉት። የማዘር የመጨረሻ ነው የሚሆነው። እንዲህ እያለቀሱም ስለሆነ ብዙ ነገራቸውንም ስለነገሩን ስላጣራንም ነው።
እና በቃ ማዘር አይዞት፣ እሱ ለእሱ ለፊራ ጤናውን እድሜ እንዲሰጠው ጸልዩለት፣ በጸሎቶ ታስቡት። ማዘር አይዞት።
እሺ፣ እጸልያለሁ፣ እጸልያለሁ። እግዚአብሔር አምላክ ይባርክ፣ አብዝቶ ይስጥ። እግዚአብሔር አምላክ ይባርክ።
በጣም የሚገርም። ስንት ጊዜ ሆነው ከታገተ?
አንድ ወር ነው። አንድ ወር አለፈው።
እኔ እሱ ቢሆንስ ብዙ አሁን እዚህ ላይ ያላችሁ ሰዎች አሁን እንደሚባለው ከሆነ ያገተው አበሻ ነው። ያገተው አበሻ ነው። የታገተው አበሻ ነው። የሚሰበሰበው ከአበሻ ነው። Account የሚገባለት ንግድ ባንክ ነው። ማለት I don't know ምን አይነት ሀገራችን ውስጥ ያለው ህግ ራሱ ይገርማል። ሊቢያ ሌላም ልጆች በውስጥ የጻፉልኝ ልጆች አሉ። ግን እኔ ለእርሶ ብዬ ነው እንጂ የምሰጠው እንትን አለም አምኜበት አይደለም። ማዘሬ ግን እናት ስላለኝ፣ እናቴ ያለ አባት ያሳደገችኝ እናት ስላለችኝ በእሷ አይን አይቼ ነው የምሰጠው እንጂ አምኜበት አይደለም። አምኜበት ሳይሆን በቃ
ይኸውልህ ይኸውልህ እኔ የምነግርህ ማለት ነው። እኔ በእውነት ነው የምልህ፣ እኔ የቤተ ክርስቲያን ሰው ነኝ። እንደዚህ አይነት ውሸት ይዤ ሰው ፊት የምቀርብ ሰውም አይደለሁም። ስለዚህ እኔ የእውነተኛ ሰው ሆኜ ነው አንተ ፊት የመጣሁት። ስለዚህ እኔ ግራ ገብቶኝ ነው እንጂ እንደዚህ አይነት ነገር እኔ በተፈጥሮ
አንዳንድ ሰው ደግሞ እኔ የምትገርሙኝ ሰዎች አላቸው። ይሄ ባሂ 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 ምናምን ኢትዮጵያውን ላይ ድራማ ነው እንዳትሸወድ፣ እንዳትሰጥ አርፈህ ቁጭ በል ምናምን። በእኔ ገንዘብ አንተ አታዝም፣ ከፈለግ ስጣቸው። አሮጊቶች እንደዚህ መስራት እኔ ሰሩም አልሰሩም this is like የራሴ ነው። ማንም የኔን ሊያዝ አይችልም። በቃ እሳቸው ያስፈልጋቸዋል። ልጁም ይታገትም አይታገትም ምንም ይበል አይበልም እንትን ነው የምለው። ስለዚህ ሌላ ነገር እንትን አትበሉ እናንተ።
እኔ ይኸውልህ እኔ ዋሽቼ ከሆነ እግዚአብሔር የአንድ ቀን እድሜ አይስጠኝ። ትክክለኛ ነገር ነው እኔ የምነግርህ። እኔ እግዚአብሔር የተመሰገነ ይሁን።
እርሶ ጋር እርሶን እርሶን መጠራጠር ሳይሆን ማዘርዬ፣ እርሶን መጠራጠር ሳይሆን እርሶን መጠራጠር አይደለም።
እኔ እንደዚህ አይነት
እኔ እርሶን መጠራጠር ሳይሆን የገረመኝ ነገር ስላለ ነው። የገረመኝ ምንድን ነው? ያገተው አበሻ የሚያግተው ኢትዮጵያዊ ነው። የሚታገተው ኢትዮጵያዊ ነው። የሚሰበሰበው ከኢትዮጵያዊ ነው። ጭራሽ ንግድ ባንክ account አላቸው። ብሩ እዛ ነው የሚገባለት። ከዛ ልጁ ይለቀቃል። Okay እሺ፣ ልጆ ተለቀቀ መጣ ማለት ኑሮ ራሱ ውድነት አለ። የሰው ልጅ መብላት እያቃተው ባለበት ሰዓት 1,200,000 ብር ለእርሶ በጣም ከባድ ነው። በጣም ከባድ ነው ለእርሶ 1,200,000 ብር። እንደገና ደግሞ ይሄ አሁን ያለው ነገር ከባድ ስለሆነ እዚህ ውስጥ ያየሁት ምንድን ነው? የእርስ በርስ መጨካከንን ነው እያየሁ ያለሁት። የእርስ በርስ መጨካከን ማለት ነው። እርሶ የሚያወሩት ኢትዮጵያዊ ነው እዛ የሚሰጠው፣
እውነት ነው።
እዚህ ደግሞ እንትን የሚለው የሚታገተው ኢትዮጵያዊ ነው እንትን የሚለው። እኔ ቃል ገብቻለሁ ለሊቢያ የሚባል ነገር ላለመስጠት ማለት ነው። ከማንም በልጬ አይደለም፣ ከማንም በልጬ ወይ ደግሞ ከማንም የተሻለ ገንዘብ ኖሮኝ ሳይሆን እኔንም እግዚአብሔር ስለረዳኝ ነው እንትን የማደርገው። እንደገና ደግሞ እርሶ የኢትዮጵያዊ እናት ኖት፣
አሁንም
እናት ኖት፣ እናት የኢትዮጵያ እናቶች ለእኔ እናቶቼ ናቸው። እናት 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 ነች። ስለዚህ እርሶ ደግሞ በሀዘን ነው ያሉት። እንደገና ይሄ ለእርሶ ስል የማደርገው ነገር ስለሆነ ነው፣ ለእርሶ ብዬ የማደርገው እና ለእግዚአብሔር ብዬ የማደርገው ነገር ስለሆነ 400 ሺውን መሲ የእሳቸው contact አለሽ?
አዎ ፊራዬ እልክልሃለሁ።
ብሩን ለእንትና ሰጠውና ለሚኪ ሰጠውና ብሩን ሚኪ
ያኔም ልልክ ነበረ።
ሚኪ መጥቶ ይሰጦታል።
እሺ፣ እድሜ ይስጥሽ፣ ዘመን ይባረክ፣ ክፉ አይድረስብህ።
እሺ። እኔ አሁን ከዚህ እንደወጣው ወደ ሚኪ forward አደርጋለሁ ብሩን ለሚኪ forward አደርግለታለሁ።
እድሜ ይስጥ።
ሚኪ መጥቶ ይሰጦታል።
እሺ፣ እድሜ ይስጥ፣ ዘመን ይባረክ፣ ክፉ አይንካ። ይኸውልህ ደግ ባሌ እኮ ነው ያጣሁት ድንገት። ልጁም የአባትየው ሐዘን ነው ከቤት ያወጣው።
አይዞት።
ፊራዬ እሳቸውን ለምን እንዳመንኳቸው ታውቃለህ? አንድ ልጅ አለ አሜሪካ፣ አንተ የምታውቀው ልጅ ነው እና እሱ ብዙ ነገር ደውሎ ነገረኝ በቀደም ለታም እና እሱም ቁጭ ብሎ እሳቸው ቤት ይተባበራቸው ነበረ። ብዙ ነገራቸውን ነግሮን እኔም ሮሚም ቁጭ ብለን የተወሰነ ቀን አሰባስበንላቸው ነበርና ይሄኔ ይሞላላቸው ሁላ ነበር። ያኛው ልጅ መጥቶ ነው እኔ አሁን 1 ሚሊዮን ብር እኔ እሰጦታለሁ ምናምን ችግር የለም አለ። በዛው ጠፋባቸው እና ፊራይ ምንም አልልህም፣ እድሜና ጤና ይስጥክና ሚኮ ያደርስላቸው። ስልካቸውን እልክልሃለሁ እኔ ሚኮ ያደርስላቸዋል።
አይ ሚኪ ያደርስልዎታል። ሚኪ አምጥቶ ይሰጦታል። ያው እንግዲህ ስድብ ነው የሚጠብቀኝ። ጸልዩልኝ እንግዲህ አሁን ስድብ ነው የሚጠብቀኝ። ስረዳኔ ስድብ ይጠብቀኛል። ያ ነው እችለዋለሁ።
እሺ እጸልያለሁ። አብዝቶ ይስጥ፣ አብዝቶ ይስጥ መድኃኒዓለም የቀራንዮ ንጉሥ አብዝቶ ይስጥ። መስዬ አንቺም አብዝቶ ይስጥሽ። አንቺም ተጨንቀሻል። የኔ እውነት በጣም ተሰቃይቻለሁ። አሁን አዳዲስ ህመሞች መጥተውብኛል። ይህንን ነገር ከተፈጠረ ወዲህ መሲ እግዚአብሔር ይባርክሽ። መጀመሪያም አድምጠሽኛል። መድኃኒዓለም ይስጣችሁ፣ ተባረኩ፣ ክፉ አይንካችሁ። ከዚህ በኋላ እኔ እውነት እንዲያው ምንም የምለው ነገር የለኝም።
አሁን እርሶ
የቀራንዮ ንጉሥ ያድርስ ያድርግ።
አሁን እርሶ ማዘርዬ እኔ ለሁሉም ፍርድ ከእግዚአብሔር ዘንድ ስለሆነ እግዚአብሔር ይፈርዳል። እኔ አሁን ከዚህ ስወጣ አስገባለሁ። ነገ ሚኪ ይሰጦታል። እግዚአብሔር ይባርኮት። ሌላ ምለው ነገር የለኝም።
ፊራዬ አብዛኛው እዚህ ቲክቶክ ላይ የሊቢያዎቹን ካየሃቸው ሁሉም የሚጠቀሙት የኢትዮጵያ ንግድ ባንክን ነው። አብዛኞቹ ደላሎች እዚህ ቲክቶክ ላይ በቀደም check ሳረግ ነበር እና የሁሉም እርዳታ የሊቢያ የተሰሩት ኢትዮጵያ ንግድ ባንክ ነው ደላሎቹ contact ያላቸው እና ይመስለኛል ባንክ ቤት ውስጥ ከነሱ ጋር contact ያላቸው ሰው ይኖራል እና የሆነ ቁጥር ይሰጡሃል። አጭር ቁጥሮች ናቸው የሚጠቀሙባቸው። በዛ ቁጥር ነው ለእነሱ በኮድ የሚገባላቸው። ዛሬ ኢትዮጵያ ውስጥ ፊራዬ እንደዚህ ደላሎች ናቸው ወደ ዱባይ ሰው እንልካለን ብለው 80,000 ብር ወስደው ልጅቷ ከገጠር መታ አዲስ አበባ ላይ ነው አግተዋት። ዛሬ በቅልቦች ምክንያት ልጅቷን ብሩንም እንዲመልሱ ልጅቷም ያለችበት እንዲታወቅ የተደረገውና እርስ ወንድም ወንድሙን እህት እህቱ ላይ ነው እየጨከነ ያለውና በጣም ነው የሚያስጠላው ብቻ ያለው ነገር እና አይዞት ማዘር፣ የጸለዩት አምላክ ያው ፈጣሪ ጌታ ደርሶሎታል። ጌታዎትን አመስግኑ፣ ፈጣሪዎትን አመስግኑ። ለሁሉም ነገር ፈጣሪ ያለው ነገር ብቻ ነው በማንኛችን በማንም ህይወት ላይ የሚሆነው እሱ የጻፈው ነው የሚሆነው እና እሱ በጻፈሎት እዚህ ደርሶታል። አይዞት፣ እግዚአብሔር ደግሞ የልጆት እናት ያድርጎት፣ ድምፁን ያሰማዎት። አይዞት።
አሜን አሜን አሜን። ጸልዩልኝ አባቴ፣ አንተም ጸልይ፣ መስያ አንቺም ጸልዩና ልጄ ብቻ በሰላም የሙት ልጅ ነውና እግዚአብሔር ሰላም አድርጎት ልጄ ብቻ ለፍቻ አስተምሬ ይህንን የመሰለ ልጅ።
አይዞት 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 ማዘር። ያው እሱም ለእናቴ ያሳልፋለሁ ብሎ ነው በበረሃ ውስጥ የተንከራተተው። እሱም ወዶ አይደለም ለእርሶ ብሎ ለእናቴ ያሳልፋለሁ ምናምን ብሎ ነው ያለው። ይሄ ዘመን ደግሞ ኑሮ በጣም ከባድ ነው። በጣም ነገሮች በጣም ከባድ ናቸው እና አይዞት፣ እግዚአብሔር ደግሞ ልጆትን ይሰጦታል እና ሲመጣ ደግሞ ተረጋግቶ እዛው ሀገሩ ላይ ተሯሩጦ የሚሰራበትን ነገር መምከር ነው እና እርሶ ተረጋጉ፣ አያልቅሱ። አሁን የለቅሶ ጊዜ ሳይሆን የምስጋና ጊዜ ነው። ከእግዚአብሔር ጋር በቃ ስለሰማኝ አመሰግናለሁ ብሎ እሱ ነው እንትን የሚሉት እንጂ ሌላ እንትን አይደለም።
በቃ ፊራዬ እኔ ስልካቸውን ለሚኮ ልክለታለሁኝ የማዘርን ስልክ እኔ ጋር ስላለ ለአንተ እልክልሃለሁ። ግን እዚህ ጋር እውነት ፊራ ደግሜ ከዚህ በኋላ በሊቢያ ጉዳይ ቲክቶክ ላይ እንዳትመጡ። የማዘር የመጨረሻ ነው። በቀደምም እኔ ስናገር ነበርና
ለነገሩ እኔ ራሴ ቲክቶክ ልሰናበት ነው። Yeah፣ እኔ ራሴ ቲክቶክ ልሰናበት ነው። የሆነ አንድ ምናልባት የ2 ሳምንት ወይ የ3 ሳምንት ጊዜ ቢኖረኝ ነው። ምክንያቱም ቲክቶክ ላይ ያተረፍኩት ነገር ስድብን ነው እና ሌላ ምንም ያተረፍኩት ነገር የለም። መሰደብን፣ መዋረድን እንደዚህ ነው በቃ ቁጭ ብሎ መሰደብን ነው እንትን ያልኩት። ስለዚህ ምናልባት እርስዎ ሊሆኑ ይችላሉ የመጨረሻ በእርዳታ ጉዳይ እንጂ never ቲክቶክ ከዚህ በኋላ ብዙም የሚያመጣኝ ነገር የለም። ቲክቶክ ላይም የመጣሁት ምናልባት እንደርሶ ያሉ ሰዎች እንደዚህ ካጋጠሙኝ፣ ከዛ ውጪ የእኔ ምንም የምጠቀምበት ወይ ደግሞ ገንዘብ make የማደርግበት advertise የምሰራበት አይደለም። እንደዚህ ከሰው ጋር የምጫወትበት፣ እንደዚህ አይነት ሰው እግዚአብሔር ደግሞ ከሰጠኝ የማገኝበት ነው። ምናልባት 2 ሳምንት ወይ 3 ሳምንት ወይ አንድ ወር፣ ቢረዝም አንድ ወር ነው የእኔ ቲክቶክ ላይ መኖር ማለት ነው። እና
እኛ በስልክ እናገኘሃለን፣ ግን ደግሞ በጣም የሚወዱ የሚያከብሩ አሉ። ያው ሰው ታውቃለህ፣ ጌታው ላይ እንኳን እጁን የሰነዘረ ነው። ስለዚህ ከሰው አንተ ጌታ ያከበረክ ሰው ነህ፣ እሱ ያከበረክ ይበልጣል። እና እነዚህ ጋጦጦች ምንም ቦታ የሌላቸው፣ ለሰውም ለራሳቸውም ክብር የሌላቸውን ሰዎች ታዋቸው። አንተን የሚያከብሩክ የሚወዱክ እኛ በስልክ እናገኘሃለን፣ ችግር የለውም። ግን ብዙ ደግሞ አሉ ስልክህ የሌላቸው፣ አድራሻ የሌላቸው፣ የት ነህ የሚሉ፣ የሚጠይቁክ፣ የሚወዱክ፣ የሚያከብሩክ አሉና ለነዛኞቹ ብለህ ጥለሃቸው አትሄድም። ስለዚህ ታስተካክለዋለህ።
አይ ለሰው ብዬ ሳይሆን it's not like የኔ ስፍራ አይደለም።
ደውለን እንደረደራለን። ፍቅሩዬ ደህና ነህ?
አመሰግናለሁ።
እግዚአብሔር ይመስገን። እኔ በጣም ደስ ስላለኝ እኮ ነው፣ ደስ ስላለኝ የገባሁት።
በጣም
ፌራ ጠይቄ አላውቅም። ማዘር ደስ ሲል በቃ ደስ ደስ ስላለኝ በቃ እውነት መሲ ቀደመችኝ እኮ ለእኔ እንድትደረገ ማዘር እውነት እውነት ፈገግታቸውን ሳየው ደስ ብሎኛል።
ነው በሉ።
ፌራ።
በጣም ታውቋቸዋላችሁ ማለት ነው mother።
ፊራ የሚገርምህ ነገር እሳቸውን በጣም የሚያውቃቸውን የማውቀው ልጅ ከታች አለ፣ ሚኪ የሚባል ልጅ፣ ልክ እሱም እንደዚሁ በሊቢያ ነው የሄደውና እሱ በጣም ያውቃቸዋል።
ማዘር እኮ ደስ
የእሱ ጓደኛ ነው የእሳቸው ልጅ። እሱም ስለነገረኝ ነው ያመንኩትኝና እንደገና ደግሞ በራሳችንም ደግሞ ማጣራት አረግን። በጣም ብዙ የሚያውቋቸውና አዲስ አበባ ቤቴ ምናምን እዚህ ቲክቶክ ላይ የምናውቃቸው ብዙ ልጆች የሚያውቋቸውን አገኘ እና ልጁ እኮ ጓደኛችን ነው ምናምን ብለው እንትን ሲሉ አየናቸው። የሆነ እንደዚህ አይነት ነገር ውስጥ የማጠበቃቸው ሰዎች እና ያው ደክመን ነበር፣ ግን ድካማችንን ደግሞ ያው ጌታ በፈቀደው ሰዓት ደግሞ ይኸው እውን አድርጎታልና እናመሰግናለን።
Okay፣ ማን ሚኪ መጥቶ ነው ሚኪ አስገቡት የሚሉኝ? ሚኪ ማን?
ያ አንድ ቁጥር አስገብኝ መሲ የሚለው እሱ ነው።
ሚካ ሚካ ነው የሚለው።
የት አለ?
አዎ። ያ አንድ ቁጥር እየጻፈ ነው የኔን ስሜሽን አድርጎ።
አለ ከስር comment ላይ አለ።
Moderator የለሽም እንደ አስገቢ ውስጥ።
የለኝም፣ ረስቸው። ስጠኝ ፊራ ስጠኝ ሳልልክ።
Rank ኡ 21 የሆነ ሚካ።
ማንን ነው ማንን ፈልጋችሁ ነው ፌራ? ማንን ፈልጋችሁ ነው ወንድሜ?
የፍቅሩን አንሳና ለእኔ ስጠኝ።
ኧረ
Manage ያው አድርጌያለሁ።
በቃ የሶማሌ ጦርነት መሲ ስነ ስርዓት። አሁን ሁላችሁም tap tap አድርጉ እስኪ፣ copy link አድርጉ እስኪ፣ ቶሎ በሉ እስኪ፣ ቶሎ በሉ።
ለሚኪ
ወይ ጉድ!
Mother እረፍት ያርጉ፣ ይተኙ። ዛሬ ምግብ ይብሉ። ጠዋት ደግሞ ጾም ገብቷል አይደለ? እንትን ይበሉ። መች ነው ጾም የሚፈታው?
ገና 16 ነው።
በአስራ ስድስት መሰለኝ።
በ16።
የፍስለታ ጾም ነው እንዲ አሁን የፍስለታ የኪዳነ ምሕረት ነው።
አስራ ስድስት የኪዳነ ምሕረት። አዎ። አዎ።
አዎ፣ የኪዳነ ምሕረት ነው።
አዎ።
Okay።
አዎ።
በቃ ለእንትን ደግሞ እስካሁን የተጎዱበትና ያለቀሱበት ደግሞ በግ እኔ አርድሎታለሁ።
እሺ እሺ እሺ።
እሺ።
እሺ። ዳቢሎስ በክፉ ያየ ይታረድ፣ በክፉ የሚመለከት ሰይጣን ይታረድ።
እናቴ ይቀመጡ፣ በማርያም ይቀመጡ፣ እናቴ ይቀመጡ።
ይቀመጡ።
እግዚአብሔር ይባርክ። በእውነት እኔ እውነት እኔ
እዛ ደግሞ እነ ፍቅሩ መጥተው እነ ሚኪ መጥተው በጉን ይዘው እዛ በልተው ከእርሶ ጋር ተጫውተው ልጆት ደግሞ መጥቶ ጾም ሲፈታ ጾሙ ላይ እስካሁን የተጎዱበትን ሽንኩርትና በግ ዘይት ይዞ ይመጣል።
እሺ፣ እግዚአብሔር ይባርክ።
እሺ።
እሺ፣ እግዚአብሔር ይባርክ።
ሰኞ።
እሺ፣ ደህና ነገር ያብላ እግዚአብሔር አምላክ ወልደህ ደግሞ ያሳየኝ።
አሜን አሜን። አሜን። ይሄ ከእንትኑ ውጪ ነው።
እግዚአብሔር እውነት ወልደህ ልጅ አቅፈህ ልጅ ስመህ።
አሜን። ከ400,000 ብር ውጪ ነው። የ400,000 ሌላ የዛ የሚከፈል ነው። ከዛ ውጪ ደግሞ ሚኪ ልክ ጾም ሲፈታ በግ ይዞ ሽንኩርት፣ ዘይት ይዞ መጥቶ ከፍቅሩ ጋር ሄደው እዛ እርሶ ጋር ቁጭ ብለው ተጫውቶ ልጆትን መጥተው ስቀው ፊቶ ደግሞ ወዛ ብሎ ማየት ነው የምንፈልገው። የእኛ እናት ነው እርሶ።
እሺ።
እሺ።
እሺ። እና የኛ አምላክ ይጠብቅ። ቅድም ማዘር ሲናገሩ ሰምቻለሁ።
ይቀመጡ ማዘሬ።
እና ብዙም መናገር አልፈልግም። እኔ ምንም ምንድነው የምመኘው እግዚአብሔር የሁሉ ሰው የመረቀ ፍሬህን ያሳየን። በቃ እግዚአብሔር አምላክ ልጅ ወልደ ህይወት በቃ ተቃንቶ እኔ አላወቅኩም።
አሜን።
አሁን ማዘር ሲናገሩ እያዳመጥኩ ነበረና የምትመኘው የምትታዘዝ የምታከብር ፍሬ የምታሳይ እግዚአብሔር አምላክ የትዳር ጓደኛ ይስጥ። እመቤቴ እሷን እለምናታለሁ። ከአንተ ጋር የሚያገናኘችኝ እሷ ነች። መድኃኒዓለም ለምነዋለሁ፣ ይሰማኛል። እኔ በጣም አብዝቼ በቃ ወደ እግዚአብሔር የምሄድ ሰው ነኝ። እነ መሲም ነግሬያቸዋለሁ። በቃ እጸልያለሁ፣ በጸሎት አስብሃለሁ እና እግዚአብሔር ፍሬን ያሳየን ለሁላችንም። በቃ ይሄ ነው በቃ ምኞቴ። በቃ እግዚአብሔር ይባርክ።
በቃ እሱን አሁን
እግዚአብሔር
ሲፈታ ዛሬ ስንት ነው ቀን ማለት ነው? ስንት ቀን ቀረው ፍቅሩ?
ዛሬ 4 ነው።
12።
12 ቀን ነው የሚቀረው።
12 ቀን ይቀራል። 12 ቀን።
Okay፣ 12 ቀን okay። እሺ፣ ከ12 ቀን በኋላ እንግዲህ ሄደው
በኢትዮጵያ ነው አይደል የጠየቅካቸው?
አዎ።
አዎ፣ በኢትዮጵያ በዚህ
ስለዚህ በግ ስንት ነው አሁን? በግ ስንት ነው ፍቅሩ?
እስቲ በላይ እንዴት ነው? አልሰማህም? በግ የበግ ዋጋ አይ ድንገት
እንዴ
እኔ እነግረዋለሁ
አዲስ እንግዳ አይደለ?
ከበግ ርቀሃል እንዴ?
የበግ ዋጋ።
ከበግ ርቀሃል እንዴ?
ፍቅሩዬ እኔ አላውቅም።
አዎ፣ እኔ ከበግ ርቄ ያለው ለጊዜው። ቆይ እስቲ
እኔ እነግርሃለሁ ፊራዬ፣ የበግ ዋጋ አሁን በቀደም ጾም መያዣ ምናምን ጊዜ የተገዛው 19,000 ብር ነው። አንድ በግ የተገዛው 20,000 ብር በለው ፊራ።
በግ በግ 10
ማርያምን በእውነት።
ፌራ ይሄን እኮ ነው። ይሄን ለማውራት እኔም ከብዶኛል እጅግ በጣም። Fair አይደለም። አላቅም ማለት ይቀላል። በእውነት ፌራ።
እና እኔን የጠየቀ እኔን ለምን ጠየቀኝ ታዲያ?
በትንሹ።
እኔ የበግ ነጋዴ ነኝ ነው አሁን።
ቆይ ግን ፍቅሩ፣ አዎ ፊራዬ፣ ጌታን ፍቅሩ ግን በላይ በግ ይሸጣል እንዴ?
19,000 ብር።
በላይን ጠይቁት የምትለው።
ኧረ እኔ ዝም በይው ሲጀመር በቤተሰብ ጉዳይ ራሱ ያውራ
በላዬ ለዚህማ ቤትህን ከፍተህ ምላሽ መስጠት አለብህ።
በዘመኔ 19 ሺህ ብር እኮ የማውቀው እኔ የበሬ ዋጋ እኮ ነው።
እኔ ያለው እንግዲህ ኢትዮጵያ ያለው እኔ 200 ምኩት የሚባለው 300 ነበረ። በጣም ምኩት በቃ ትልቅ የሚባለው ማለት እኔ ፍየል ነበር የምበላው በብዛት። ምኩት የሚባለው እንግዲህ የተቀጠቀጠ የሚባለው ፍየል የበረሃ ወደ ከአፋር አካባቢ የሚመጣ ፍየል 500 እና 700 ብር ሁሉ ገዝቻለሁ። ትዝ ይለኛል።
አሁን እኮ 25 እኮ ነው እሱ ፌራ የጠራው አሁን 25 ነው እንደ ቀልድ።
የፍየል?
አዎ።
አይ በቃ mother ፍየል ይወዳሉ እንዴ? እርሶ ፍየል እንደ ይወዳሉ?
አይ እኔ በግ ነው የምወደው፣ ፍየል ብዙም አልበላም።
በቃ በግ ግዙላቸው፣ በግ ግዙላቸው።
በቃ እንትናን ፍቅሩን ነው የሚወዱት ማዘርዬ።
ፍየሉ አንተ ነህ በላያ፣ ፍየሉ አንተ ነህ። አሃ፣
ወይ እናንተ።
ግን የእውነት ግን እኔ ራሱ ዋጋውን አላውቅም ነበር። 19 ሺህ በጣም ውድ ነው ማለት ነው።
አስገባሽው እንደ መስዬ እንትኑ ሰጥቼሻለሁ።
አዎ ፊራ ብዙ ሰዓት ቆይተሃል። ይኸው mic ተናገር።
ያወራችሁ ነው ብዬ ነው ዝም ያልኩት። ይቅርታ በጣም።
እሺ።
ኦ እሱ ነው እንዴ? Okay።
መስዬ በጣም አመሰግናለሁ የእኔ እናት። Mother ይኸው ጸሎታችን ሰምቷል፣ እንትን ብለናል።
ፍራኦል በጣም አመሰግናለሁ። ገብርኤልም በጣም መድኃኒዓለም ነው የረዳኝ። ወንድሜ ነው ያተረፍክልኝ። የስደት ወንድሜ ነው። እኔ
በጣም
ከማንም በላይ እኔ ብዙ ስደት ላይ ብዙ ነገር ያደረገልኝ ልጅ ነው እና እኔ እዚህ በተኛሁበት ነው ሰው ደውሎ እንደዚህ የሆነ እኮ ምናምን ሲሉኝ አላመንኩኝም። ትቀልዳላችሁ እንዴ ብዬ ነው የዘጋሁባቸው። ከዛ ቪዲዮ ልከውልኝ ነው ያሳመኑኝ። እውነትም ሳይሆን የማውቀው ልጅ ከኔ ጋር የነበረው ልጅ አይደለም። ጸጉሩ ላይ ሽተውት እየገረፉት እየቀጠቀጡት ነው ያሳዩኝ። ምንም ማድረግ እስኪያቅተን ድረስ ያልገባሁበት ቤት የለም፣ ያልጠየቅኩበት ሰው የለም። መማር ጋር ድረስ ደርሻለሁ። ብዙ ሰው ጋር ሄጃለሁ እኔ እሱን ለማስፈታት። ሰው ይመጣል፣ 1.2 ሚሊዮኑን እሸፍናለሁ ብሎ mood ይዞብን ተጫውቶብን mother ከተንበረከኩበት አስነስቶ አስመርቋቸው ምን ብሎ እኛን እነ መሲን እነ ሮሚን እነሱ እንትን ካሉ በኋላ እነሱን እያሰባሰብን ከኛ ጋር 1.2ን ይሸፍናለሁ ብሎ ቀልዶባቸውን ባቸው ላይ ተጫውቶብን ሄደው ብዙ ሰዎች እየመጡ እንደዛ እያደረጉን እስከ ዛሬ ግን አለን። ይኸው ወር ከምናምናችን እንደዚህ በየቲክቶክ እየዞርን ያላዋራው ሰው የለም አቅም ያለው እያልኩኝ በጣም አመሰግናለሁ የኔ አባት። በጣም ያሰብከውን ሁሉ መድኃኒዓለም ያሳካልህ። ገብርኤል አባቴ ሁሉ ነገር ይስጥ።
አሜን አሜን።
አመሰግናለሁ በጣም ማዘርዬ፣ ይኸው አመሰግናለሁ። እኔ ምንም ልል አልችልም።
ጓደኛህ ነው?
የኔ ጓደኛ ነው። አብረን ነበር አንድ ላይ ነበር።
ምንም መናገር እኔ ቃላትም የለኝም።
እሱ ብቻ ነው እንደ ልጅ ያላቸው እሳቸው?
አንድ ወንድ ልጅ ያላቸው እሱ ነው። ሌሎቹ ሴቶች ናቸው።
አይ ሴቶች አሉ፣
ሴቶች።
ሴቶች አሉ።
አይ ይመጣል፣ እሱም ይመጣል። እንግዲህ ነገ ሰኞ ከተሰጠው ወዲያው ከገባለት ለእንደው ለጾሙ ፍቺ እንኳን ቢለቀው ጥሩ ነው የሚመጣ ወዲያው። እንዴት ነው የሚመጡት ግን? እንዴት ነው ከዛ ከተለቀቁ በኋላ የሚመጡት?
እንጃ እኔ እሱ idea ው የለኝም።
ያ እሱ ነው ግራ የሚገባው። አሁን flight የለም አይደል? እዛ
Flight የለም።
ከባድ ነው። እሱ ራሱ ሌላ ጥያቄ ነው፣ እንዴት እንደሚመጣ ራሱ።
አንድ ልጅ አለ ፊራዬ፣ የሆነች ኩላሊቴን አንድ ኩላሊቴን ሽጡልኝና ወንድሜን ላስፈታ ብላ 1,050,000 ብር እኔ ቤት ነበር ያሰባሰብኩላት። ብሩን ልካ ወደ ሊቢያ ከወሰዱ ምናምን በኋላ ሁሉንም ብር ከሰጣቻቸው በኋላ ልጁን ለሊቢያ ፖሊሶች አስረከቡባት። እና አሁን የሊቢያ ፖሊሶች ጋር ነው ያለው። የሊቢያ ፖሊሶች ደግሞ ወደሆነ ቀይ መስቀል ምናምን ካምፖች አሉና ወደዛ ነው የሚሰጧቸው፣ ወደ እንትን ካምፕ ማለት ነው። I think የእሳቸውንም ልጅ እንደዛ ነው የሚያደርጉት። ልክ ደላሎቹ እንደዚህ መንገድ ላይ ምናምን እንዳይጠቆሙባቸው ስለሚፈልጉ ሄደው ወደ ሊቢያ ወደ ፖሊሶቹ ነው እንትን የሚሏቸው።
Okay እንግዲህ mother እግዚአብሔር ይርዳዎት። ምን ምን እናደርጋለን?